እሳቸው ፊት ብዙ አናወራም ስለሳቸው። አላህ የጀመሩትን የዳዕዋ ስራ እሳቸውን በሸኽ አሚን ኢብሮ ሌሎችም የዳዕዋ ሰዎችን አላህ ጠብቋቸው ኢትዮጵያውያን ሙስሊሞችን በየቦታው እንዲያሰምቱ ዱዓ እናደርጋለን። አሁን እዚህ ሁለት ኮሚቴዎችን አዋቅረናል። ሁለት ኮሚቴዎችን ስናዋቅር የዚህን ክልል ዑለማዎችና ዱዓቶችን አንድ ላይ ይዘው ከጫፍ እስከ ጫፍ ያሉትን ላይ ኺላፍ ካለ ማስታርቀው፣ የተበታተኑ ካሉ ሰብስበው ሁላቸውንም ለቁም ነገር አውጥተው ይህንን ሀገር ለሌሎቹ ክልሎች አርአያ የሚሆኑበት ሊሰሩ ይችላሉ ያላቸው ነው። ስለዚህ የፈትዋ ኮሚቴ ቋሚ ሰዎችን አምስት ሰዎች ነው የመረጥነው። እነዚህ ሰዎች ላይ በዋነኝነት የሸህ እንትን አሉ። ማናቸው? ሸህ ሁሴን አህመድ አሉ። ከዛ ቀጥሎ ሸህ አህመድ ሽበሺ ምክትል ናቸው በፈትዋ ኮሚቴ ላይ። ሌሎቹ ከዛ አልይ ከማል ጸሐፊ ነው። ሌሎቹ ሁለቱ አባሎች አሉ። አህመድ መሐመድ እና መሐመድ አሊ ሁለቱም የቋሚ የፈትዋ ኮሚቴ አባሎች ናቸው። ከዚያ ሌላ ያለው በእናንተ በኩል የተጠቆሙት ወደፊት ዑለማዎች እያሰቡ እንደገሌ ፈትዋ ውስጥ ይካተቱ የሚሏቸው ዑለማዎች ሁሉ የፈትዋ ኮሚቴ አባል ይሆናሉ። ይሄ የፈትዋ ኮሚቴ ከማን ጋር ነው የሚሰራው? ክልል ላይ ፌዴራል ላይ ካለው ከፈትዋ ኮሚቴ ጋር ነው የሚሰራው። በዋነኝነት እዚህ ተጠሪነቱ በመዋቅር ደረጃ ስራ አስፈጻሚ ነው። በመጅሊሱ ደንብ መሰረት የስራ አስፈጻሚዎች ተጠሪ ናቸው በየቦታው የሚዋቀሩ ኮሚቴዎች። ሌላው ኮሚቴ የሚተዋቀሩ የዳዕዋና የኸጢቦቹ ኮሚቴና የዳዕዋ ኮሚቴ ስራ አስፈጻሚዎችን ብቻ ነው የምነግራችሁ እንጂ ሌላው የመስጂድ ኢማም ሁሉ አባል ነው እዚህ ኮሚቴ ውስጥ። ዳዕዋ ላይ እንቅስቃሴ የሚያደርግ ወጣቶች፣ ሼኽም ሴትም ሁላቸው ዳዒያት፣ ዳዒ፣ ዱዓት ሁሎችም አባሎች ናቸው። የዚህ ምናልባት ወደፊት ኮንፈረንስ ልታደርጉ ትችላላችሁ፣ የዱዓቶች ስልጠና ልትጠሩ ትችላላችሁ። ይህንን በሙሉ በበላይነት የሚመራው ይሄ ኮሚቴ ነው። ከመጅሊሱ ጋር ተንሲቅ እያደረገ አላህ ስብሓነሁ ወተዓላ ይህንን አካባቢ በዳዕዋ አጥለቅልቆት ይሄ በእምነት የሚታዩት አልፎ አልፎ ላይ አንዳንድ ቦታ ላይ አለመግባባት፣ አለመተማመን፣ አለመረዳዳት ይህ ሁሉ በሙሉ በእነዚህ ኮሚቴዎች ይለቃል ብለን እናምናለን። በተለይ ዱዓቶች ህዝቡን በባህሪና በአኽላቅ ይዛችሁ ለዑለማዎች አቅርባችሁ ዑለማዎች ትምህርቱን ብቻ ሰጪ እንዲሆኑ ልታዘጋጁ ይገባል። የዱዓቶች ስራ ነው። አሁን ደክሞ እዚህ ሀገር ላይ ወይም በኢትዮጵያ ላይ ማስማማት ማግባባት አልተቻለም። ዳዕዋ ስራ ተሳርፏል፣ ደክሟል፣ እየተሰራ አይደለምና እነዚህ የኃላፊነት እናንተ ላይ የምንጥለው እነገሌ ናቸው የተመረጡት እኛ አልተመረጥንም የምትሏቸው አይደለም። ተመረጡ ማለት ኃላፊነት ወሰዱ ማለት ሙሉ ስራ ወሰዱ ማለት አይደለም። የማስተባበር አቅሙን ኃላፊነት ወሰዱ ማለት ነውና ይሄንን አደራ እላለሁ። የኢትዮጵያ ዑለማዎች ጉባኤ አባላት በቅርብ ጊዜ ሁሉንም ሊጎበኙ ይችላሉ ወይ ሊጠሩ ይችላሉ። ዱዓቶችን ተጠናክራችሁ የፈትዋ ኮሚቴዎችን ተጠናክራችሁ ራሳችሁን አዘጋጅታችሁ ጠብቁ አደራ እላለሁ። አዎ፣ እና ሌላው ምንድን ነው እንግዲህ እኛ እናንተ ይሻላሉ ያላችኋቸው ነው የመረጥነው። ያላችሁን ግን በደንብ አሟጣችሁ ከየክልሉ የሚላኩት ሰዎች ላይ በዳዕዋ ጉዳይ ላይ በፈትዋ ጉዳይ ላይ ነገ ሌላ ኮሚቴዎች አሉ። የምርምር ኮሚቴ የሚባል አለ፣ የመንሃጅ ኮሚቴ የሚባል አለ፣ ሌሎችም እንደዚህ ያሉ የሐለቃት ኮሚቴ የሚባሉ አሉ። እነዚያ ኮሚቴዎች ላይ የሚሰሩ ውድድሮች አሉ። እነዚያ ውድድሮች ላይ ኃላፊ ሆኖ
ኃላፊነት ለእያንዳንዳችን ላይ ነው ያለው። ውጁቡ ዳዕዋ ዓሊሙ ብቻ ለኢማሙ ብቻ እንዲተው ሳይሆን ውጁቡ ዳዕወቲ አላ ኩል ፈርድን ቢሐስብ ጣቀቲሂ ነው የሚባለው። ለእያንዳንዱ ሰው በመጠኑ በልኩ ኃላፊነት አለበት። እኔ ምን አገባኝ፣ እኔ ምን አወቅኩት፣ እኔ ምን ብዬ ነው የምነግረው አይባልም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ዩኒፎርም አልተሰጠንም ብለን እንዳንዘናጋ። ለእያንዳንዱ ሙስሊሙ ህብረተሰብ ሙንከር ባየበት፣ መጥፎ ነገር ባየበት ያስወግደው። ለምን? የራሱ ጥቅም፣ የሀገሩ ጥቅም፣ የአካባቢው ጥቅም ነው። ሙስሊም ምንጊዜም ናሲሑን አሚን ለሁሉም ሃይማኖት ይሁን ለማንም ይሁን ቆንጆ ስነ ምግባር ነቢዩ ስ ሰለም ቅድም እንዳለ በአኽላቃቸው ነው ሰው ዳዕዋ ያደረጉት ከቃላታቸውና ከተግባራታቸው ነው። አንድ የሁዲ ዘይሮ አንድ ጊዜ በጣም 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 የእሳቸው ጠላት የነበረ ሰው ልጁ ታሟል። ከዛ በኋላ ሄዶ ልጁን ጠየቁትና ዘየሩትና አላህ ስብሓነሁ ወተዓላ በነቢዩላህ ሙሳ ላይ ተውራትን ባወረደው እያለሁ አንተ ልጅ አባቱ አጠገብ ነው ቁጭ ብሎ አባቱን ትቶ ማለት ነው የምታመመውን ልጅ አስማሉት። በነቢዩ ሙሳ ላይ ተውራትን ባወረደው ጌታ ይዣለሁ። አላህ ስለ እኔ ተውራት ውስጥ ምን ብሏል? ልጁ ተቸገረ። ያለ አባቱ ፍቃድ አይናገርም። አባቱን እንደዚሁ ቀና ብሎ ሲያየው አለው ስጠው መልስ መልስ ስጠው ማለት አዎ፣ ስለ አንተ በተውራት ላይ አላህ ብዙ እንዲህ ነግሮናል፣ እንዲህ ነግሮናል፣ እንዲህ እኔ በአላህ ስብሓነሁ ወተዓላ ይዣለሁኝና እኔ ማነኝ አለ። አባቱን ተመለከተ አለው ሰውዬው አንተ ረሱሉላህ ነው ትመሰክራለህ አለ። አባቱን ተመለከተ አለው ሰውዬው አላህ ሲያገራ እኮ ነው ጸባያቸውን ያውቃል። ሀዲያ ይዞ ነው የመጡት። እዛ አከለት ልቡጡን ውስታየት ለዑዩን የሚባል ነገር አለ። ሆድ ስለበላ አይኑ ያፍራል የሚባል። ከዛ በኋላ ሰውየው ለልጁ ፈቀደ፣ ጠላታቸው ሆኖ ልጁ ሸሃዳ ያዘ። فخرج رسول الله صلى الله عليه وسلم وهو يقول الحمد لله الذي أنقذه بي من النار። ጌታዬ ምስጋና ይገባል አንተ ይህንን ሰበብ ያደረግልና ከእሳት ነፃ ያወጣኸው አሉት። እየተደሰቱ ወጡ። ልጁ ሰለመ። እንዲህ አይነት ባህሪ ነው የሚያስፈልገን ነው። ስለዚህ ኢንሻአላህ ብዙዎች ብዙዎች መሀል ስለምንኖር በለጥ ብላችሁ ከፍ ብላችሁ መታየት ይገባችኋል። ዕልም እንኳን ባይኖረን በቆንጆ ስነ ምግባራችን ሌሎቹ እንዲናፍቋቸው ማድረግ መቻል አለብን ለማለት ነው። ወጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ ለዚህ ሁሉ ደከማችሁት ከ3 ቀን ጀምራችሁ ዛሬ ሁሉ ኢንሻአላህ ተዓላ የለፋችሁት አላህ ሱብሓነሁ ወተዓላ ሚዛን ሐሰናት ላይ ያደርግላችሁ። ዑለማዎች ዱዓ እያደረጉ ቆይተዋል። መደምደሚያ ቃሉ ኢንሻአላህ ወንድሜ ይለዋል። እኛ ደግሞ በእናንተ ፊት ብቻ ሳይሆን ከእናንተ ጀርባ ኃላፊነታችሁ ተጥሎብናል። ስለሆነ ወላሂ በስጁዳችን ዱዓ እናደርግላችኋለን። አብሽሩ ቢልኸይር ለዚ የሱሩኩም። أسأل الله جل وعلا يجمعني وإياكم في دار مقره وفي دار كرامته وقبل ذلك في العزة والمنعة والقوة والوحدة والمحبة والإخاء في هذه الدنيا وبعد ذلك في جنة الفردوس. والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ትናንት አንድ ብለን ዛሬ ሁለተኛ ቀን ይዘን መጨረሻ መሰነባበቻ ላይ ነው የደረስነው። ኡስታዝ ሼክ መሐመድ ዘይን ባህረዲን ያው አጠቃለው ነው ተሰናብተው የወረዱት። አሁን ሲወርዱ ጠይቄያቸዋለሁ። ተሰናብተው ነው ስላቸው አሁን ይበቃል፣ እየተነፋፈቅን ቢሆን ይሻላል አሉ። ያው የእኛ ሰው ትንሽ መሰለቻቸት እንዳይመጣ ብለው ነው። አሊሞች ያውቃሉ። ቀድሞ ፊት ለፊት ነው ዳዋ ሲያደርጉ። እኔ ግን አንድ ሐዲስ ነው ምንድን ነው እስኪ ያርሙኛል። ትዝ ያለኝ ምንድን ነው፣ ብዙ ጊዜ إن الله زين السماء بالنجوم وزين الأرض بالعلماء። አላህ ሰማያትን ያሳመረው በከዋክብት ነው፣ ምድርን ደግሞ በዑለሞች ነው ያደመቀው። ውሸት ነው? ወላሂ እነሱ የኛ ምድር ከዋክብቶች ናቸው። ዑለማ ከሌለ ጨለማ ነው። ሼህ መሐመድ ሐሚዲን ባለፈው ኮርስ ሲሰጡ አንድ ነገር አለ። ሁለት ነገር የሌለበት ጋር አትቀመጥ አሉ። አንደኛ ዑለማ የሌለበት አትቀመጥ፣ ወይ እንዲመጣልን ወይ ደግሞ ወደ ዑለማ ሂዳል። ሁለተኛ ደግሞ ለእነሱም አላህ ረጅም ዕድሜ ሰጥቷቸው ቤታቸውን፣ ገንዘባቸውን፣ ብዙ ሀዘን ያለባቸው እሳቸውም እናቴ ታሞ እያሉ አይ ከዚህ ጀማ አይበልጥብኝም ብሎ ኃላፊነታቸውን ለመወጣት እኛ ድረስ በመጠየቅ በመጡት ሰው አላህ እናታቸውንም አፊያ አላህ ያድርግልን። ሌላው እንደው አፊያቸው የተሟላ ሆኖ የሚጠብቁ አላህ ያድርግልን። እኛ ደካማ ነን፣ ዱዓ ማድረግ አንችልም። ዱዓ ብንቀበል ነው ደስ የሚለን። ግን ደግሞ አላህ ስብሓነሁ ወተዓላ እዚህ ቦታ ሲያቆምን አንዳንድ ትርፍ ቃል እንዳንናገር እንፈራለን። ንግግራችንን እዚህ እናቁም። አላህ ስብሓነሁ ወተዓላ እነዚህ እንግዶች የመጡትን በሰላም ወደ ሀገራቸው ገብቶ ከዚህ በላይ ለዲኑ የሚያገለግሉ የሚሰሩ እኛ ኡማውን የሚከድሙ አላህ አድርጋቸው። ሀያታቸውንም እድሜያቸውንም ጠዊል አላህ አድርጋቸው። ዕልማቸውንም የሚጠቀም አላህ አድርግልን። ያ ረብል ዓለሚን። ወሰለላሁ ዐላ ነቢይና ሙሐመድ። በመጨረሻ ኢንሻአላህ አንድ መልእክት ምንድን ነው? የምሳ ፕሮግራም ተዘጋጅቷል። ምሳ እንበላና በቅርብ ርቀት ያላችሁ ኢንሻአላህ መሳፈር የምትችሉ ትሳፈራላችሁ። ማደር የምትፈልጉ አለ፣ ፍራሹ አልተመለሰም። እዚህ ጋር አለ፣ እንትኑም አለ፣ እዚህ ቦታው ብርድ ልብሱ ስላለ ቦንጋ የተመቻችሁ ኢንሻአላህ አንድ ቀን ጨምራችሁ ብትሄዱ እኛም እንፈልጋለን፣ በደንብ እናስተናግዳችኋለን የሚለው ነው። አላህ ሱብሓነሁ ወተዓላ የሰማነውን የምንጠቀም አላህ ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ዱዓ ለማድረግ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እኛም ዱዓ ለማድረግ ነው። እስቲ የመጡ ጀማዎች ሀገራችን አላህ ያውጣላቸው፣ እኛም ተጠቃሚዎች አላህ ያድርገን። ዑለማ እያያችሁ ነው። ወአሽረቀ አልቀመሩ ቢኑሪ ረቢሃ ተመልከቱ። ልክ ነው። የምድር ከዋክብት ናቸው። እድሜያቸው ረጅም አላህ ያድርገው። የታመሙት የሸሪናቸው አፊያ አላህ ያድርጋቸው። እኛንም በዚህ የበለጠ ተሰባስበን በእውቀት የምንኖር አላህ ያድርገን። ገፍላ አላህ ያንሳ፣ ሀሙ ገሙን አላህ ያንሳ፣ አማን አላህ ያደርግልን። አዎ አማን። اللهم سلمنا مع الصالحين ونجنا مع الناجين. اللهم ارحمنا، اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. ሂዳያ አላህ ይስጠን፣ ኢኽላስ አላህ ይስጠን፣ ሪያእ፣ ሱምዓ፣ ተከቡር አላህ ይጠብቅን፣ ሽርክ አልኸፊይን አላህ ይጠብቅን። ሐቂቀተን እንግዲህ ሁሉም ኃላፊነት ጥያቄ ነው። እስቲ ኢኽላስ አላህ ይስጠን። وما أمروا إلا ليعبدوا الله مخلصين ቁዋ ግድ ነው፣ ነሻጣ ግድ ነው፣ ፈገግታ። ስለዚህ ዲን ላይ ነሲሃ ግድ ነው። ነሲሃ الدين النصيحة قلنا لمن؟ لله ولكتابه ولرسوله ولأئمة المسلمين وعامتهم። ነሲሃን የምናነሳው አላህ አድርገን። ሀገራችን ዑለማ የበዛ አላህ አድርገው። ዑለማ ወደዛ ስንል ብዙ ዕልም ለምን በዛ? ለዱንያ ለእውቀት ብዙ አሉ። አልሐምዱሊላህ ዲን ስለያዙ ዱንያንም አላጡም። መስፈርቱን አላህ ያሳውቀን። ዑለማ አላህ ያብዛልን፣ መድረሳ አላህ ያብዛልን። ኢንሻአላህ ለነሱ ዱዓ ለማድረግ ነው። ዱዓ እነሱ ለእኛ ቢለምኑ ጥሩ ነው። እኛ ደግሞ ለነሱ እንለምናለን። ዱዓችን መቅቡል አላህ ያድርግላቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሀሳብ አለ። ሀሳብ